ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር መረጃ ተሰምቷል። በነ ዶክተር አሸብር ወልደ ጊዮርጊስ ላይ ፍርድ ቤቱ ከዚህ በፊት ሰጥቶት የነበረውን እግድ ሙሉ በሙሉ አንስቶታል። ዛሬ መስከረም 3 2017 ትናንትና ለእናንተ ባደረስኩት መረጃ መሰረት ዶክተር አሸብር ወልደ ጊዮርጊስ ባወጡት መግለጫ በፍርድ ቤት የተሰጠብንን እግድ አላግባብ ስለሆነ በፍርድ ቤቱ እንዲነሳልን እናደርጋለን፣ ክስ ያቀረቡብንንም ግለሰቦች በሕግ እንዲጠየቁ እናደርጋለን በሚል ማስፈራሪያ አዘል መግለጫ አውጥተው ነበረ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ዛሬ መስከረም 3 ቀን 2017 19ኛ ሁከት ችሎት እግዱ ሙሉ በሙሉ አንስቶላቸዋል። በዛሬው ችሎት ላይ አራቱም ከሳሾች ማለትም እነ አትሌት ሻለቃ ኃይሌ ገብረስላሴ በጠበቆቻቸው ተወክለው ቀርበዋል። ተከሳሾች የኢትዮጵያ ኦሎምፒክ ኮሚቴ በጠበቃ መኮንን አምቦና አንዱዓለም አሰፋ ተወክለው ቀርበዋል። ዶክተር አሸብር ወልደ ጊዮርጊስና ዶክተር ኤደን አሸናፊ እንደዚሁ ቀርበዋል። አራተኛና አምስተኛ ተከሳሽ የሆኑት አቶ ዳዊት አስፋውና አቶ ገዛኸኝ ወልዴ አልተጠሩም። በዚህ መዝገብ ላይ እንግዲህ ችሎቱ በዛሬ በዋለው ችሎት በእግዱ ላይ ብይን ሰጥቷል። በብይኑም እንግዲህ ለዚህ ብይን መሰጠት መነሻ የሆነው ጉዳይ አንደኛ ተከሳሽ ማለትም ሻለቃ ማነው የኢትዮጵያ ኦሎምፒክ ኮሚቴን ማለቱ ነው። በቀን 0201 መስከረም 2 ቀን 2017 ጽፈው ያቀረቡት የእግድ ይነሳልኝ አቤቱታ ሲሆን ይዘቱም በአጭሩ አንደኛ ተከሳሽ በዓለም አቀፍ ኦሎምፒክ ቻርተርና ቻርተሩን ተከትሎ በጸደቀው የተቋሙ መተዳደሪያ ደንብ መሰረት የተቋቋመ በመንግስት የስፖርት ፖሊሲ መሰረት ስፖርቱን የሚመራና በመንግስት ድጋፍ የሚተዳደር ተቋም ሲሆን የኮሚቴው አባላት ባልሆኑና ይህንን አቤቱታ ለማቅረብ መብትና ጥቅም በሌላቸው ሰዎች አማካኝነት የቀረበውን አቤቱታ መሰረት በማድረግ ፍርድ ቤቱ ጳጉሜ 4 ቀን 2016 በዋለው ችሎት በኢትዮጵያ ኦሎምፒክ ኮሚቴ ስም በተለያዩ ባንኮች የተከፈተው የባንክ ሂሳብና የኢትዮጵያ ኦሎምፒክ ኮሚቴ ግንቦት 6 ቀን 2016 ዓ.ም እና ሰኔ 4 ቀን 2016 ዓ.ም ባደረጋቸው የጠቅላላ ጉባኤ ስብሰባዎች ላይ ያስተላለፈው ውሳኔና ያከናወነው የስራ አስፈጻሚ ኮሚቴ ምርጫ ታግዶ እንዲቆይ የሰጠው የእግድ ትዕዛዝ የተቋሙን አገራዊ፣ አህጉራዊና ዓለም አቀፋዊ እንቅስቃሴዎች የሚገድብና የተቋሙን ቢሮ ሙሉ በሙሉ እንዲዘጋ የሚያደርግ በመሆኑ እግዱ እንዲነሳልኝ በማለት አመልክተዋል ይላል። ከሳሾች በአንደኛ ተከሳሽ በኩል የቀረበው የእግድ ትዕዛዝ ይነሳልኝ አቤቱታ ላይ ያላቸውን አስተያየት እንዲያቀርቡ እድል የተሰጣቸው ቢሆንም ቀደም ሲል የተሰጠው የእግድ ትዕዛዝ ውሳኔ እስከሚሰጥ ድረስ ተቋሙና ተቋሙን የሚመሩ አካላት ምንም አይነት እንቅስቃሴ እንዳያደርጉ እንዲሁም በተቋሙ ስም የተከፈተው የባንክ ሂሳቦች እንዳይንቀሳቀሱ የተቀመጠው ክልከላ ከአጠቃላይ የሀገሪቱና የሕዝቦቿ ጥቅምና መብት አንጻር አሉታዊ ተጽዕኖ ያለው ሆኖ ስለተገኘ ይህ ፍርድ ቤት ከዚህ ቀደም የተሰጠው የእግድ ትዕዛዝ ቢነሳ በከሳሾች መብትና ጥቅም ወይም በክርክር አመራር ላይ የሚያስከትለው አሉታዊ ጉዳት አለመኖሩን መረዳት ተችሏል ይላል። በመሆኑም እንግዲህ አንደኛ ተከሳሽ ባቀረቡት አቤቱታ ላይ የጠቀሷቸው ምክንያቶች በቂና ተቀባይነት ያላቸው ከመሆኑም በላይ ከሳሾች ካቀረቧቸው ዳኝነቶች አንጻር ገንዘብ ነክ የሆኑ ለከሳሾች ሊከፈል የሚገባ የገንዘብ ጥያቄ በሌለበት ሁኔታ እንዲሁም ተቋሙ ያደረገው ስብሰባ ያስተላለፈው ውሳኔና ያከናወነው የስራ አስፈጻሚ አባላት ምርጫ ህጋዊነት፣ ተቀባይነትና ውጤት አግባብ ባለው አካል ውሳኔ እስከሚሰጥበት ድረስ እንዲሁም በዋና የክስ አቤቱታ ላይ በመደበኛ ችሎት ተገቢው ትዕዛዝ እስከሚሰጥ ድረስ ወይም በአጠቃላይ ጉዳዩ ላይ መደበኛ ክርክር ተደርጎ የመጨረሻ እልባት እስከሚሰጥበት ድረስ የእግዱ ትዕዛዝ ጸንቶ መቆየትና አለመቆየት ከከሳሾች ጥያቄ መብትና ጥቅሞች አንጻር የሚያስከትለው ከፍተኛ የሆነ አሉታዊ ውጤት አለመኖሩን በመረዳት ይህ ፍርድ ቤት ቀደም ሲል ጳጉሜ 4 ቀን በዋለው ችሎት ያስተላለፋቸው ሁለቱም የማገጃ ትዕዛዞች በፍትሐብሔር ስነ ስርዓት ሕግ ቁጥር 158 መሰረት ሊነሳ ይገባል ተብሎ ብይን ተሰጥቷል ይላል። እንግዲህ ፍርድ ቤቱ ትዕዛዝ በሚልም በዚህ መዝገብ ላይ ጳጉሜ 4 ቀን 2016 በዋለው ችሎት በአንደኛ ተከሳሽ ስም ማለትም በኢትዮጵያ ኦሎምፒክ ኮሚቴ ስም በተለያዩ ባንኮች የተከፈቱት የባንክ ሂሳቦች ላይ እንዲሁም የተቋሙ አስተዳደራዊ ተግባራትና እንቅስቃሴዎች ላይ የተላለፈው የሕግ ትዕዛዝ ሙሉ በሙሉ ተነስቷል ይላል። ይህ ትዕዛዝ እግዱ ስለመነሳቱ እንዲያውቁትና ተገቢውን እንዲያስፈጽሙ ጉዳዩ ለሚመለከታቸው አካል ይተላለፍ ይላል። ያው ለባንኮቹ ማለት ነው። ሁለተኛ፣ በተሰጠው ብይንና ትዕዛዝ ላይ ቅሬታ ያለው ይግባኝ ማለት በሕግ እንደተጠበቀ ነው ይላል። ሶስተኛ ከሳሾች ያቀረቡት ዋና የክስ አቤቱታ በተመለከተ ፍርድ ቤቱ መደበኛ ስራውን ሲጀምር መዝገቡ ለመደበኛ ችሎት ይቅረብ ይላል። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ በሚል ትዕዛዝ ሰጥቷል ማለት ነው። የፌዴራል የመጀመሪያ ደረጃ ፍርድ ቤት 19ኛ ሁከት ችሎት። ስለዚህ እንግዲህ ጳጉሜ 4 ቀን 2016 በነ ዶክተር አሸብር ወልደ ጊዮርጊስ እንዲሁም በኢትዮጵያ ኦሎምፒክ ኮሚቴ የ11ዱም የባንክ ሂሳቦች ላይ ተሰጥቶ የነበረው የእግድ ትዕዛዝ የፌዴራል የመጀመሪያ ደረጃ ፍርድ ቤት 19ኛ ሁከት ችሎት ዛሬ መስከረም 3 ቀን 2017 በዋለው ችሎት እግዱ ሙሉ በሙሉ ተነስቷል። እንግዲህ የከሳሽ ጠበቆች ወይም ከሳሾች እነ ሻለቃ ኃይሌ ገብረስላሴ ይሄንን የፍርድ ቤቱን ብይን በመቃወም ይግባኝ ይላሉ አይሉም የሚለው እስካሁን የታወቀ ነገር የለም። ነገር ግን ከጉዳዩ አመጣጥና ከጉዳዩ አሳሳቢነት አንጻር እንደዚሁም ይሄንን ክስ አጥብቀው ከሳሾች ከመያዛቸው አንጻር በዚህ ብቻ የሚቆም አይመስልም። እግዱ መነሳት የለበትም በሚል ይግባኝ ይላሉ ተብሎ እየተጠበቀ ይገኛል። የይግባኝ አቤቱታቸው ምን ይመስላል? የይግባኝ ሰሚ ፍርድ ቤት ውስጥ በዚህ ጉዳይ ላይ ምን ይላል? እግዱን መነሳቱን ይደግፋል፣ ያጸነዋል ወይስ ደግሞ እግዱን እንደገና ድጋሚ እግዱን ይሰጣል የሚለው ወደፊት የምናየው ነው። ዛሬ እንግዲህ በችሎት የቀረቡት የከሳሽ ጠበቆች ወይም ደግሞ የነ ሻለቃ ኃይሌ ገብረስላሴ ጠበቆች እንደተናገሩት መጥሪያ አልደረሰንም። የአንደኛ ተከሳሽ ተቋም ፕሬዚዳንት የሆኑት በሚዲያ ላይ እግድ ትዕዛዝ እንዲነሳ አቤቱታ አቅርበን ለዛሬ ቀጠሮ መያዙን ሰምተን ቀርበናል ነው ያሉት። የመጥሪያ አደራረስ ላይ ከፍተኛ የስነ ስርዓት ጉድለት ያለ ሲሆን አንደኛ ተከሳሽ ወይም የኢትዮጵያ ኦሎምፒክ ኮሚቴ ያቀረበው አቤቱታ ግልባጭ ላይ ቃለ መሐላ የፈጸመው አካል ስም የማይታወቅና የፍርድ ቤቱ ሕጋዊ ክብ ማህተም የሌለው በመሆኑ በዚህ አቤቱታ ላይ አስተያየት ለመስጠት ስለሚያስቸግረን ፍርድ ቤቱ የቀረበው አቤቱታ በትክክል ከፍርድ ቤቱ የወጣ ስለመሆኑ እንዲያረጋግጥልን ሲሉ አመልክተው ነበረ። ችሎቱም በከሳሾች ጠበቆች በኩል የቀረበውን የመጥሪያ አደራረስ ስነ ስርዓት የተመለከተ ሲሆን የፍርድ ቤቱ መጥሪያ ከቴኒስ ፌዴሬሽን ውጪ ለሌሎች ከሳሾች የደረሰበት ማረጋገጫ ሰነድ ባይቀርብም ከሳሾች በጠበቆቻቸው አማካኝነት በችሎት ላይ የተገኙ በመሆኑና ዋና ጉዳዩም ከሳሾች በቀረበው አቤቱታ ላይ ያላቸውን አስተያየት በመስማት ተገቢውን ትዕዛዝ መስጠት መሰረታዊ የክርክር ሂደት ሚዛናዊነትና ፍትሐዊነት ለመጠበቅ የሚረዳ መሆኑን በመረዳት ምንም እንኳን ለእያንዳንዱ ከሳሾች የፍርድ ቤቱ መጥሪያ የደረሰበት ማረጋገጫ ባይቀርብም ከሳሾች በጠበቆቻቸው አማካኝነት በችሎት ላይ ስለተገኙ ከመጥሪያ አደራረስ ጋር በተያያዘ ከሳሾች በጠበቆች በኩል የተነሳውን ቅሬታና ጥያቄ ፍርድ ቤቱ ሳይቀበለው አልፏል ይላል። በሌላ በኩል ከሳሾችን ወክለው የቀረቡት ጠበቆች ጉዳዩ የከሳሾችን መብትና ጥቅም ብቻ የሚመለከት ሳይሆን የሰፊውን ሕዝብ መብትና ጥቅም ጋር የተያያዘ በመሆኑ አንደኛ ተከሳሽ ያቀረበው አቤቱታ ተገቢውን አስተያየት ለመስጠት ጊዜ የሚያስፈልገን በመሆኑ ያለንን አስተያየት በዝርዝር ለማቅረብ ተለዋጭ ቀጠሮ እንዲሰጠን ሲሉ የጠየቁ ቢሆንም ከሳሾች የፍርድ ቤቱ መጥሪያ ከሶስተኛ ከሳሽ ውጪ ለእያንዳንዳቸው የደረሰ መሆኑን የሚያስረዳ ማስረጃ ባይቀርብም በጉዳዩ ላይ ያላቸውን አስተያየት ይዘው እንዲቀርቡ በአንድም ሆነ በሌላ አግባብ ቀጠሮ መያዙን አውቀው እስከቀረቡ ድረስ ከጉዳዩ ውስብስብነትና አንገብጋቢነት አንጻር የከሳሾች ጠበቆች በአንደኛ ተከሳሽ በኩል የቀረበው የእግድ ይነሳልኝ አቤቱታ ግልባጭ በችሎት ላይ ከደረሳቸው በኋላ በቀረበው አቤቱታ ላይ ያላቸውን አስተያየት በቃል እንዲሰጡ በችሎት ላይ እድል የተሰጣቸው ቢሆንም ያላቸውን አስተያየት በቃል ለመስጠት ባለመፈለጋቸው ምክንያት ከሳሾች በጉዳዩ ላይ አስተያየት የመስጠት መብታቸው ታልፏል ይላል። ችሎቱም አንደኛ ተከሳሽ ማለትም የኢትዮጵያ ኦሎምፒክ ኮሚቴ በቀን 02012017 ጽፈው ያቀረቡት የእግድ ትዕዛዝ ይነሳልኝ አቤቱታ መሰረት በማድረግ እንዲሁም ከሳሾች በተከሳሾች ላይ የመሰረቱት ክስ ይዘትና የተጠየቀውን ዳኝነት አንጻር የቀረበለትን አቤቱታ በመመርመር እግዱ እንዲነሳ ወስኗል ነው የሚለው። እንግዲህ ውድና የተከበራችሁ ፕሮግራም ተከታታዮች፣ በእኔ አስተያየት ፍርድ ቤቱ አንደኛ በመጀመሪያ ወደዚህ ውሳኔ ከመሄዱ በፊት ለእያንዳንዱ ተከሳሽ መጥሪያ በአግባቡ መድረስ ይኖርበታል ወይም ለጠበቆቻቸው መድረስ ነበረበት። መጥሪያ ባልደረሰበት ሁኔታ፣ እነሱ ሰምተው በቀረቡበት ሁኔታ ይሄ ከጉዳዩ ስብስብነትና አሳሳቢነት አንጻር እግዱ እንዲነሳልን ብለው እነ ዶክተር አሸብር ወይም የኢትዮጵያ ኦሎምፒክ ኮሚቴ በጽሁፍ ጠይቆ ከሳሾች ደግሞ ያላቸውን አስተያየት እግዱ እንዳይነሳ የሚቃወሙበትን አግባብ በጽሁፍ እንዲሰጡ እድል ሳይሰጥ እዛው ችሎት ላይ አንብባችሁ ወይም ደግሞ ተዘጋጅታችሁ በቃል ብቻ ያላችሁን አስተያየት አስመዝግቡ ብሎ ከሳሾችን በእኩል የመከራከር መብት ማለፍ እንደ ባለሙያ አግባብ ነው ብዬ አላስብም። የመጥሪያ አደራረስ ስነ ስርዓትም በፍትሐ ብሔር ስነ ስርዓት ሕጋችን ተደንግጎ ይገኛል። ቢያንስ አንድ መጥሪያ ወይም ክስ ሌላም ሊሆን ይችላል ከ10 ቀን ባላነሰ መድረስ አለበት ይላል። ይሄ አቤቱታ ነው ከተባለም ወይ 3 ቀን ወይ 4 ቀንም ሊሰጥ ይገባና አስተያየታቸውን በጽሁፍ ሊያቀርቡ ይገባል እንጂ እዛው ችሎት ላይ አንዴ ሰምታችሁ ስለቀረባችሁ እዚሁ በቃል አስመዝግቡኝ ብሎ ሀሳባቸውን በተቀናጀ መልኩ በተደራጀ መልኩ ከሳሾች ወይም የከሳሾች ጠበቆች እንዳይገልጹ ማድረግ የስነ ስርዓት ግድፈት ነው፣ ጉድለት ነው ብዬ አስባለሁ። ስለዚህ ይሄ አግባብ አይደለም። እንደ ባለሙያ አጠቃላይ ያለኝ ምልከታና መረጃ ይህን ይመስላል። የፕሮግራም ተከታታዮች ከስር ከስር እንግዲህ ሀገራዊ ፋይዳው ሰፊ ስለሆነ ነው ይህን ፕሮግራም ለእናንተ በተከታታይ የማቀርብላችሁ። አብራችሁ ስለነበራችሁና ይህን ፕሮግራም ስለሰማችሁ ደስ ብሎኛል። መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።